የምታደርጋቸው ምርጫዎች ለሚደርሱብህ ኪሳራዎች ዋጋ ያላቸው መሆናቸውን እርግጠኛ ሁን። አንዳንድ ጊዜ በጣም የሚጎዱ ነገሮች በሕይወት ውስጥ ታላላቅ ትምህርቶችን ያስተምሩሃል። በሕይወት ውስጥ ከኋላ ያለውን መጥፎ ነገር የምትመለከት ከሆነ ከፊት ያሉትን ታላላቅ ነገሮች በጭራሽ ማየት አትችልም። ያላገኘኸውን ይቅርታ መቀበልን ስትማር ሕይወት ቀላል ይሆናል። ካንተ በላይ በሚሰራና በሚያደርግ ሰው መቼም አትነቀፍ። ግን ሁልጊዜ ካንተ ያነሰ በሚሰራና በሚያደርግ ሰው ትወቀሳለህ። በዚህ ዓለም ውስጥ በማንም ሰው ላይ ብዙ አትመካ። ምክንያቱም የራስህ ጥላ እንኳን ጨለማ ውስጥ ስትሆን ጥሎ ይሄዳል። በአስቸጋሪ ጊዜያት ውስጥ ለመራመድ ብዙ ብርታትን ይጠይቃል። በጭራሽ ተስፋ አትቁረጥ። መልካምና ጥሩ ነገሮች ወደ አንተ እየመጡ ነው። ጠላቶችህ ብዙ ጊዜ እውነቱን ይነግሩሃል፣ ምክንያቱም ያሳምምሃል። እናም ጓደኞችህ ብዙ ጊዜ ይዋሹሃል፣ ምክንያቱም አያሳምምህም። በክብርና በኩራት መኖር ውድቀትን ማስወገድ ሳይሆን በወደቅን ቁጥር መልሰን መነሳት ነው። ስትሞት ሰዎች እያለቀሱ እንድትመለስ ይለምኑሃል። ነገር ግን አንዳንድ ጊዜ እዚህ እያለህ እንደሚያስቡልህ እንኳን አያሳዩህም። ስኬት በመሰላል ላይ ወደ ላይ መውጣት ብቻ አይደለም፣ መሰላሉ በትክክለኛው ግድግዳ ላይ መሆኑንም ማረጋገጥ ጭምር ነው። ሁልጊዜ ብዙ ጊዜ እንዳለ ማሰብ ስታቆም ሕይወት የተሻለ ይሆናል። ንቁ ሁን። እያንዳንዱ ቀን አንድ እርምጃ ወደፊት የምትራመድበት መሆን አለበት። አንዳንድ ሰዎች ላንተ ታማኝ አይደሉም። ታማኝነታቸው ለፍላጎታቸው ብቻ ነው። አንድ ፍላጎታቸው ሲለወጥ ታማኝነታቸውም ይለወጣል። ማንም ሰው ስለ ማንም የሚነግርህን ነገር አታስብ። ሁሉንም ሰውና ሁሉንም ነገር በራስህ ፍረድ። ጥቂት መጥፎ ምዕራፎች ማለት ያንተ ታሪክ አብቅቷል ማለት አይደለም። ፍቅር የሌለበት ሕይወት አበባና ፍሬ እንደሌለው ዛፍ ነው። በዓለም ላይ ያሉ ምርጥ እና በጣም ቆንጆ ነገሮች ሊታዩ ወይም ሊነኩ አይችሉም፣ በልብ ብቻ ይሰማሉ። የምትወዱት ሰው ካንተ ጋር ያለውን ግንኙነትና መግባባት ሲቀንስ፣ ይህ ማለት አንተን ስለሚጠላ ሳይሆን ለአንተ ምንም እንደሆነ ስለሚሰማው ነው። ፍቅርን በልብህ አኑር። ያለሱ ሕይወት ማለት ፀሐይ እንደሌለው የአትክልት ቦታ ነው፣ አበባዎች ሁሉ የሚሞቱበት። ሕይወት ልክ እንደ ሸራ ነው። በዓላማ ሳለው፣ በድፍረት ቀልመው፣ በጥንካሬ ቅረጸው። ሁሉም ነገር በትክክለኛው ጊዜ ወደ አንተ ይመጣል። ትዕግስትና በሂደቱ ላይ እምነት ይኑርህ። ያለፈው ሕይወትህ በጣም አስቸጋሪና ከባድ በሆነ ቁጥር የወደፊት ሕይወትህ የበለጠ ውብና ቆንጆ ይሆናል። ብዙ ሰዎች በጎዱህና ባሳዘኑ ቁጥር የበለጠ ወደ ራስህ መመለስ ቀላል እንደሆነና ሕይወት ለማንም እንደማይቆም ትገነዘባለህ። ፍቅር እንደ ኮስታራ ህመም ነው። ሙሉ በሙሉ መዳን እንደማትችልበት ከባድ በሽታ ነው። የሌላን ሰው ሚስጥር ማውጣት ክህደት ነው። የራስን ሚስጥር አውጥቶ መስጠት ጅልነት ነው። እውነተኛ ሴት ጠንካራ ወንድ ትወዳለች፣ ምክንያቱም ድክመቶቹን ስለምታውቅ እሱ እንደሚጠብቃት ትጠብቀዋለች። ሰውን ለማስደሰት ብቻ ራስህን አትለውጥ፣ ያ ሰው አንተ ካልሆንክ በስተቀር። ለምትፈልገው ነገር መስዋዕትነት ካልከፈልክ የምትፈልገው ነገር መስዋዕት ይሆናል። ለሚጥሩና ለሚጠብቁ ሰዎች መልካም ነገር ይመጣል። ጊዜ ሊወስድ ረጅምና አስቸጋሪ መንገድ ሊሆን ይችላል፣ ነገር ግን ሙሉ በሙሉ አስደሳችና ዋጋ ያለው ነው። በሕይወትህ በጣም በጨለማ ጊዜዎች ውስጥ በጣም በግልጽ ትመለከታለህ። ችግርህን የመፍታት ችሎታ ከሌለው ሰው ጋር ስለ ችግርህ በፍጹም አትወያይ። ያለፈው ሕይወትህ አሁን ካለው ሕይወትህ ጋር ለመስማማትና ለመቋቋም የሚያስፈልጉህን ትምህርቶች ለመማር እድል ነው። በሕይወት ውስጥ አንተ እንደምትወዳቸውና እንደምታከብራቸው የማይወዱና የማያከብሩን ሰዎች በጭራሽ አትያዝ። ሰዎችን ትምህርት ለማስተማር ትተናቸው አንሄድም። ትተናቸው የምንሄድበት ምክንያት በስተመጨረሻ የራሳችንን ትምህርት ስለተማርን ነው። ሁሌም ትዕግስት ይኑርህ። ቀላል ከመሆኑ በፊት ሁሉም ነገር አስቸጋሪ ነው። ዋጋህን አንዴ ከተረዳ በኋላ በምትስማማበት ነገር በጣም ትገረማለህ። አንዳንድ ጊዜ ብቻህን ሁን። ለአእምሮና ለደህንነትህ በጣም አስፈላጊ ነው። ክብር ለማይገባቸው ሰዎችም እንኳን ቢሆን ክብርን ስጥ። ለእነሱ ባህሪ መገለጫ ሳይሆን ለአንተ ባህሪ መገለጫ። ሕይወትን በጣም አክብደህ አትመልከት፣ ያለበዚያ ፈጽሞ በሕይወት አትውጣ። ሕይወት ማደናቀፊያ ብዙ እድሎችን ትሰጥሃለች። ይህ ማለት ለማስተካከልም ብዙ እድሎች አሉ ማለት ነው። አንድ ሰው ትልቅ ቦታ ሲሰጥህና ግን ከተወሰነ ጊዜ በኋላ በድንገት አንተን ችላ ማለት ከጀመረ፣ ይህ ማለት ያ ሰው በጣም ራስ ወዳድ ነው ማለት ነው። እንደዚህ አይነት ሰዎች የሚያስታውሱ በፍላጎታቸው ብቻ ነው።
ከቁጥጥራችን ውጭ ለሆኑ ነገሮች ዋጋ በሰጠን ቁጥር ራሳችንን የመቆጣጠር አቅማችን ይቀንሳል። ለዛሬ ይህንን ይመስል ነበር። ቪዲዮውን ከወደዳችሁትና ስለ ፍቅርና ስለ ሰው ልጅ ባህሪ አስደሳች የሆኑ የሳይኮሎጂ እውነታዎችን ማወቅ ከፈለጋችሁ ሀሳባችሁን ከስር ባለው የ comment ቦታ ላይ አካፍሉ። ሌሎች አዳዲስ ቪዲዮዎችን እንድንሰራ ይረዳናል። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።